እንኳን ለ2017 ለጌታችን ለመድኃኒታችን የልደት በዓል በሰላም አደረሳችሁ። በዛሬ ቪዲዮአችን እንግዲህ የበግ ዋጋ፣ የፍየል ዋጋ፣ የሽንኩርትና የአስቤዛ ዋጋ እንደዚሁም ደግሞ የዶሮ ዋጋና ለበዓል የሚሆኗችሁን የተለያዩ አገልግሎቶችን ወደ እናንተ እያደረስኩኝ ቆይታ አደርጋለሁ። እኔ ሰኒ ነኝ። ቻናላችን ደግሞ አዲስ ገበያ ነው። Subscribe ማድረግ እንዳይረሳ። መልካም በዓል። የሚያገኙበት እንዲሁም ደግሞ ቤቶ ድረስ የሚያደርስልዎት ቺፕቺፕ ኦንላይን ግብይት ነው ዛሬ የተገኘሁት። ያላቸውን የአትክልት አይነት፣ ዘይት ከፈለጉ ዱቄት፣ ሁሉም በአንድ ስለሚያገኙ እንዲሁም ደግሞ ቤቶ ድረስ ስለሚያደርስልዎት ዋጋው ምን ያህል ነው የሚለውን እንደዚሁም ደግሞ በምን መልኩ ማዘዝ ይችላሉ የሚለውን ወደ እናንተ እያደረስኩኝ ቆይታ አደርጋለሁ። ሰላም፣ እንኳን አደረሳችሁ። እንዴት ነው የበዓል ግብይት ገበያው?
ሁሉንም ምርቶች አዘጋጅተናል። ደንበኞችን በደስታ እየጠበቅን እንገኛለን።
መልካም። እኛም እንግዲህ አሁን በዓል ነው፣ ሁሉም ሰው የሚገበይበት ሰዓት ነው። ለበዓል የሚሆን ነገር ነው ደግሞ እናንተ ጋር ያለው። ስለዚህ እሱን ለተመልካቾቼ ለማድረስ ነው ብቅ ያልኩት። ራስን ከማስታወቅ ጀምርልኝ።
እሺ፣ እንኳን ደህና መጣሽ። አለልኝ ኃይሉ እባላለሁ። በቺፕቺፕ e-commerce platform vendor manager ሆኜ ነው የማገለግለው። እንኳን ወደ ድርጅታችን መጣችሁ። ዛሬ የመጣሽበት ድርጅት ቺፕቺፕ e-commerce platform PLC ይባላል። በዋነኝነት የሚሰራው ስራ የ e-commerce platform ሆኖ በቡድን ግብይት ወይም ደግሞ በማህበረሰብ አቀፍ ግብይት አትክልትና ፍራፍሬ እንዲሁም የተለያዩ የፋብሪካ ውጤቶችን ለደንበኞች እያደረስን እንገኛለን። እስካሁን ባለንበት ደረጃ ከ100,000 በላይ ተጠቃሚዎች በቀን ደግሞ ከ4,000 እስከ 6,000 order እንዲሁም ደግሞ ከ100 በላይ ምርቶችን supply እያደረግን እንገኛለን። ያው በጣም ብዙ product ነው ያለው። አብረን እንጎበኘዋለን ብዬ ተስፋ አደርጋለሁ።
መልካም። ወደ ጉብኝታችን ከመሄዳችን በፊት ቺፕቺፕን ማዘዝ የሚችሉት በምን መልኩ ነው? አሁን እኔ የመጣሁበት መጋዘን መጥተው ነው የሚመርጡት ወይስ እንዴት ነው? በምን መልኩ ነው?
አዎ፣ መጋዘኑን digitize አድርገነዋል እኛ።
በየቤታቸው ነው?
አዎ፣ በየቤታቸው በ application አማካኝነት በ App Store፣ Play Store እንዲሁም ቴሌግራም mini app ላይ ይገኛል። ስለዚህ የሚፈልጉትን ምርት application ኑ ላይ ገብተው በማዘዝ
ቺፕቺፕ ብለው ማለት ነው። በአማርኛ በእንግሊዝኛ
በሁለቱም መጠቀም ይችላሉ። ስለዚህ Play Store ላይም App Store ም እንዲሁም ደግሞ ቴሌግራም mini app ላይ ቺፕቺፕ ብሎ search ሲያደርጉ ያመጣላቸዋል። በዛ አማካኝነት የሚያስፈልገው ምዝገባ በማከናወን ምዝገባ ላይ ምንም አይነት ክፍያ አንጠይቅም።
ክፍያ አለው?
መምጣታቸውን ብቻ የምንጠባበቀው። የምትፈልጉትን ምርቶች የአትክልት፣ ፍራፍሬ እንዲሁም ሌሎችን የምትፈልጓቸው ምርቶች በቡድን አማካኝነት ማዘዝ እንዲሁም በ48 ሰዓት ውስጥ ደግሞ ከደጃፋችሁ እናደርሳለን ማለት ነው።
በጣም ጥሩ። ይህንን ሲያዙ እንግዲህ ምን ምን አለ እናንተ ጋር የሚለውን በተለይም ለበዓል ምን ያገኛሉ የሚለውን ላሳይ ስለሆነ የመጣሁት። ብዙ ሰው ለበዓል መቼስ ለዶሮ የሚያስፈልገው ቀይ ሽንኩርት ነው። እዛ ጋር ደግሞ ቀይ ሽንኩርት ይታየኛል። ከእሱን ጀምርና ዋጋውን አንድ ሰው ምን ያህል ማዘዝ ይችላል የሚለውን እና በምን መልኩ አንድን product ከእናንተ ማግኘት ይችላሉ፣ በምን ያህል ሰዓት ቤታቸው ይደርሳል የሚለውን more information ታደርስልኛለህ። ከእንግዲህ እዚህ ጋር የሚታየኝ ቀይ ሽንኩርት ነው። ኪሎ ስንት ነው ቀይ ሽንኩርት? 75 ብር ነው 1 ኪሎ። በጣም ነው እዚህ ጋር ሲታዩ ሽንኩርቶቹ የሚያማምሩት። አዎ፣ ጽድት ተደርገው ነው ያሉት።
ቀጥታ ከገበሬዎች ነው የምናመጣው። ስለዚህ የገበያ ችግር ሳይኖርባቸው ገበሬዎቹንም ደግሞ በቀጥታ ምርቱን እኛ ጋር እንዲያመጡ ተገቢውንም ክፍያ እንዲያገኙ እናስችላለን ማለት ነው።
ደረቅ ሽንኩርት፣ እርጥብ ሽንኩርት፣ የሱዳን ሽንኩርት፣ በተለምዶ ደግሞ የኛው የዚሁ የገበሬ የሚባል አለ። እናንተ የምትይዙት ምን አይነት ሽንኩርት ነው? የሀበሻ ሽንኩርት ኪሎ 75 ብር ነው እንዳልከኝ። በጣም ጥሩ። ያው አለመምረጣቸው ቅር የሚላቸው አይመስለኝም። እዚህ ጋር እንደሚታየኝ በደንብ ጽድት ስላለ የበሰበሰ ነገር አትልኩም።
ልክ ነው። ምንድን ነው የምናደርገው? ግልጽ ለማድረግ ያክል ምርቶች ከገቡ በኋላ grading የሚባል ራሱን የቻለ stage አለ።
ማጽዳት።
ስለዚህ ምርቶች አዎ በሚገባቸው መጠንና size መሰረት ይለኩና ይቀመጣሉ። በዛ መሰረት እንዲወጡ ይሆናል ማለት ነው።
Okay። ያው እንደነገርከኝ ደንበኛው እዚህ መጥቶ አይመርጥም።
አዎ፣ ኦንላይን ነው እንትን የሚለው።
Okay። እዚህ ጋር ደግሞ የሚታየኝ ድንች ነው።
አዎ።
ድንች በኪሎ ስንት ነው እናንተ ጋር?
ድንች 19 ብር ነው።
19 ብር። አሁን ውጪ ስንት ነው? 19 ብር ከሆነ እናንተ ጋር ድንች?
አዎ፣ 35 ብር፣ 40 ብር አዎ፣ ቺፕቺፕ በዋነኝነት ከ market ወይም ከመደበኛው ገበያ ከ20 እስከ 30% ቅናሽ አላቸው እኛ ምርቶች የምናቀርባቸው።
ገበያ ላይ። እንደ ስሙ cheap ነገር ነው።
እንደ ስሙ Cheap ነገር።
በጣም ቆንጆ። ስለዚህ 19 ብር ድንች ማግኘት ይችላሉ እናንተ ጋር።
ጀምሮ ማግኘት።
ከስንት ኪሎ ጀምሮ ነው ማዘዝ የሚችሉት?
አዎ፣ እንግዲህ አንድ ደንበኛ ከ1 ኪሎ ጀምሮ ማዘዝ ይችላል። Group ውስጥ ያው አምስት ሰው መሆን ይጠበቅባቸዋል። በዛ አማካኝነት ከ1 ኪሎ ጀምሮ ማዘዝ ይችላሉ።
አምስት መሆን አለባቸው ማለት አምስት በአንድ group ውስጥ 5 ኪሎ አንድ product ማለት ነው የሚያዙት።
አዎ፣ 5 ኪሎ።
በጣም ቆንጆ። ካሮትም አለ። ካሮት ኪሎ ምን ያህል ነው?
አሁን ካሮት ኪሎ 19 ብር እየሸጠ ነው ያለነው። 19 ብር ዋጋ ተቆርጦለት እየሸጠ ይገኛል ማለት ነው።
በጣም ጥሩ። ከፊት ለፊታችን የሚታየኝ ፓፓዬ ነው። ፓፓዬ በጣም ወቅት አለው ይመስለኛል አይደለ? በደንብ የሚመጣበትና የሚሄድበት እናንተ ጋር ሁሌ የሚያገኛሉ ወይስ ወቅቱን ጠብቆ ነው?
አለ፣ ወቅቱንም ጠብቆ የሚመጡ አሉ። ከዛም በተጨማሪም ደግሞ በልዩነት የምናስገባቸውም አሉ። ከተለያዩ farm ኦች ስለምናመጣ አሉ። አሁን ይሄኛውን ፓፓዬ የምንመለከተው ከ55 ብር ጀምሮ እኛ
ኪሎ 55 ብር። በጣም ቆንጆ። ሌላ ደግሞ አቮካዶ ይታየኛል። አቮካዶስ እናንተ ጋር ኪሎ ስንት እየተሸጠ ነው?
አቮካዶ አሁን በ35 ብር እየቀረበ ይገኛል።
Okay፣ ኪሎ 35 ብር።
አዎ፣ 1 ኪሎ ግራም 35 ብር።
አቮካዶ ያው ይመረጣል። እዛው app ኡ ላይ መምረጥ ይችላሉ። የበሰለ፣ ጥሬ ብለው እዛው app ኡ ላይ መምረጥ ይችላሉ።
App ኡ ላይ መምረጥ ይችላሉ። የበሰለ፣ ሻካራ እንደዚህ እያለን ለይተን ያስቀመጥናቸው አሉ። ስለዚህ የሚፈልጉትን በሚፈልጉት አይነት customer ኦች ማዘዝ ይችላሉ።
ከፊት ለፊታችን የሚታየኝ ቀይ ስር ነው። ቀይ ስር ኪሎ ስንት እየተሸጠ ነው?
ቀይ ስር አሁን በኪሎ ግራም 25 ብር ነው።
ኪሎ 25 ብር። Okay፣ በጣም ጥሩ። ሌላ ደግሞ ነጭ ሽንኩርት ለበዓል ወሳኙ ነገር፣ ዶሮ ማጣፈጫ ዋናዋ ነገር እሷ ናት ትመስለኛለች። ስንት ነው እናንተ ጋር ነጭ ሽንኩርት ኪሎ?
209 ብር ነው እያቀረብን።
በጣም ቆንጆ። ዝንጅብልም አለ።
አዎ፣ ዝንጅብልም እዛ ጋር በኪሎ አሁን 49 ብር።
በኪሎ ስንት ነው? እዚህ ጋር ደግሞ የሚታዩኝ አታክልቶች ናቸው። Okay፣ ምን ምን አለ አታክልትስ?
አሁን እዚህ ጋር ከጥቅል ጎመን እንጀምራለን። ጥቅል ጎመን ከ14 ብር ጀምሮ አለ በ piece ማለት ነው። Cucumber ም አለ። Cucumber ደግሞ በ piece 65 ብር። እዚህ ጋር ደግሞ የምታየው ዝኩኒ አለ። እነሱ ደግሞ ከ25 ብር ጀምሮ።
25 ብር። Okay። ከፊት ለፊት የሚታየኝ ቲማቲም ነው። ቲማቲምም ሲመርጡ ጥሬ ወይም ደግሞ ብስል ብለው app ኡ ላይ ማዘዝ ይችላሉ። የበሰለ ብለው።
የበሰለ ብለው ወይም ደግሞ ጥሬም ደግሞ ብለው መምረጥ ይችላሉ። አማራጮችን ስለምናስቀምጥ customer ኦች በዛ መልኩ ማዘዝ ይችላሉ። ከ39 ብር ጀምሮ ቀርቧል ማለት ነው።
እዚህ ጋር ደግሞ ሁሉም ሰው busy ሆኗል። ምንድን ነው አሁን እዚህ መጋዘን ውስጥ ላፕቶፕ ይዞ ቁጭ ያለ ሰው ምንድን ነው እየሰሩ ያሉት? ምንድን ነው የሚሰሩት?
እኚህ የምትመለከቻቸው ደግሞ የቺፕቺፕ e-commerce platform ሰራተኞቻችን ናቸው። በተለያዩ department ላይ የሚሰሩ ማለት ነው። Warehouse ላይ፣ የመጋዘን አገልግሎት ላይ፣ ሎጂስቲክስ ላይ፣ vendor ወይም ደግሞ አቅራቢ ሆነው ደግሞ የሚሰሩ ሰራተኞች ናቸው ያሉት።
ሰው order ሲያደርግ ሰው እነሱ ናቸው call ተቀብለው order ኣቸውን ተቀብለው እዚህ የሚያዙላቸው። Okay፣ call center ኡ ሌላ ነው።
ሌላ ነው። እዚህ ገና ያሉት internal የ logistics የ vendor እና አቅራቢዎች ናቸው፣ supplier ኦች ናቸው። ይህን ምርት የሚያቀርቡት ማለት ነው። እነሱ ናቸው ይሄን ነገር የሚሉት። አሁን ያው በስብሰባ ላይ ነው።
እዚህ ጋር ደግሞ የተለያዩ ዘይቶች፣ ዱቄት እንደዚሁም ደግሞ baking powder እና ሌሎች ሌሎች ለድፏችንም ለጓዳችንም የሚያስፈልጉ የጽዳት እቃዎች ናቸው። ምን ምን አላችሁ? ዋጋቸው ስንት ነው እናንተ ጋር?
አዎ፣ እንግዲህ አሁን ለበዓል በልዩ ሁኔታ ያስገባናቸው እቃዎች አሉ። ለምሳሌ እዚህ ጋር ስንመለከት baking powder አለ፣ ከ48 ብር ጀምሮ እኛ ጋር ማግኘት ይቻላል።
Okay። ዘይትስ እናንተ ጋር ስንት ነው?
ዘይት አለ። ዘይት በ5 ሊትር እና በ1 ሊትር አቅርበናል። 5 ሊትሩን በ1240 ብር፣ 1 ሊትሯን ደግሞ በ286 ብር አቅርበናል። ቅባት ከ82 ብር ጀምሮ አለ፣ በ35 እያለ 439 በተለያየ አይነትና brand እና ጥራት ቀርበዋል ማለት ነው።
ፓራፊን የብዙ እናቶች ምርጫ ነው።
አዎ፣ ፓራፊን ብዙ ሰዎች።
እዚህ ጋር ደግሞ የጽዳት እቃዎች አሉ። ሳሙና፣ የእቃም እንደዚሁም ደግሞ የልብስም ሳሙናዎች እና የሴቶችም የንጽህና ፓዶች ይታዩኛል። ስንት ናቸው እነሱ ዋጋቸው?
እነዚህ እንግዲህ ያው የልብስ የ dishwasher ኡን ጀምሮ ከ79 ብር ጀምሮ ማግኘት ይቻላል። እዚህ ጋር አጃክስ ሳሙና አለ፣ የተለያዩ soap ኦች አሉ። ዲቫንም ጨምሮ እነሱ ከ65 ብር፣ አጃክሱም ከ14 ብር ጀምሮ
ማግኘት ይችላሉ። እዚህ ጋር የሚታየኝስ የፈሳሽ ሳሙና ስንት ነው?
አዎ፣ ፈሳሽ ሳሙና እንግዲህ በ2 ሊትር ነው እዚህ ጋር የምንመለከተው ያለው፣ ከ185 ብር ጀምሮ።
እዚህ ጋር ደግሞ ዱቄት አለ። ለበዓል የድፎ ደግሞ ወሳኙ ዱቄት ነው። የበዓል በዓልን በዓል የምናደርገው በድፎ ስለሆነ ሰው እናንተ ጋር ዱቄት ኪሎ ስንት እየተሸጠ ነው የሚገኘው?
ዱቄት አሁን በኪሎ በ79 ብር ነው ያቀረብነው። የአቅርቦት ችግር እንዳይኖር ያው እንደምትመለከቱት በብዛት በስፋት ነው የገባው።
በደንብ አለ።
ስለዚህ ኑ ገቢው፣ ያው ድፏችሁን ከዚህ ተነስታችሁ ደግሞ ዱቄት መውሰድ ትችላላችሁ።
ከስንት ኪሎ ጀምሮ ነው ማግኘት የሚችሉት?
1 ኪሎ ጀምሮ ማዘዝ ይችላሉ። ያው ቅድም እንደተባባልነው በአምስት ሰው ሆኖ አንዳንድ ኪሎ ጀምሮ ማዘዝ ይችላሉ። ያው ለድፎ 1 ኪሎ አይበቃም፣ አምስትም 10ም አድርጋችሁ
መውሰድ ይችላሉ። መልካም፣ እንግዲህ እኔም ወደ እናንተ ብቅ ያልኩት እዚሁ ሀገር ውስጥ ያለ ሰው በ application ኑ ማዘዝ ይችላል። እንደዚሁም ደግሞ በቅርብ ለቤተሰቡ የሌለ ሰው፣ ለእናቱ ለበዓል አስቤዛ ማድረግ ለሚፈልግ ሰው የእናንተ እንትን አገልግሎት በጣም ምቹ ስለሆነ ነው ወደ እናንተ ብቅ ያልኩት። Application ኑን በተመቻቸው መልኩ አውርደው እንደዚሁም ደግሞ እዛ ላይ order በማድረግ በ group ነው እንደነገርከኝ እስከ አምስት ሆኖ አንድ ሰው ከ1 ኪሎ ጀምሮ ማዘዝ ይችላል። ያንን service እንዲጠቀሙ መልእክቴ ነው። ጊዜን ስለሰጠኝ ከልብ ነው የማመሰግነው። ስልክ ቁጥር ግን ካላችሁ እናንተን ደውለው የሚያዙበት application ኑን ካወረዱ በኋላ ወይም ደግሞ app የሌላቸው ሰዎች እናንተን በምን መልኩ communicate ማድረግ እንደሚችሉ ታስቀምጥልኝ።
ጥሩ፣ የደንበኞች አገልግሎት ማዕከል አለን። 9133 አጭር ቁጥር ላይ በመደወል ማንኛውም ጥያቄ፣ አስተያየት ወይም ጥቆማ ካላቸው በዛ አማካኝነት ማድረስ ይችላል።
መልካም፣ እኛም እንዲደውሉ በዓላቸውን ቤታቸው ሆኖ የገበያውን ነገር ለእናንተ እንዲተው መልእክቴ ነው። ጊዜን ስለሰጠኸኝ በጣም ነው የማመሰግነው። መልካም ገበያ፣ መልካም ቀን። ሰላም፣ እንዴት ነህ? እንኳን አደረሰ። እንዴት ነው የበዓል ገበያ?
አሪፍ ነው።
ገና በደንብ ነው አይደለ? ሞቅ ያለ በዓል ነው።
ሞቅ ያለ ይኸው እንደምታየው አቅርበናል።
አዎ። ምን ምን ይዘሃል?
በግም ፍየልም አለኝ።
ሁለቱም አለ። እኔ እንግዲህ የእናንተ እዚህ በግ ተራ ስለሆነ ለተመልካቾቼ የበግና የፍየል ዋጋ ምን ያህል ነው የሚለውን ለገና በዓል ለማድረስ ነው ወደ አንተ የመጣሁት። መጀመሪያ ራስህን አስተዋውቅልኝ።
ስሜ ብርሃን ፋሲል ይባላል።
እሺ ብርሃኑ፣ እንግዲህ ከበጎች እንጀምር። በግ እንደኔ በደንብ ለማያውቅ ሰው ምን ምን አይቶ ቢመርጥ የተሻለ በግ ይመርጣል?
ለምሳሌ በግ አይቶ የማያውቅ እንደዚህ ፀጉር የሌለው፣ እንደዚህ ፀጉር የሌለው፣ አሁን ለምሳሌ እንደዚህ ሲጨበጥ አየሽ።
Okay።
ለምሳሌ ስጋ የሌለው ደግሞ ይኸው እንደዚህ ያለ አለ። እንደዚህ ሽንጥ የሌለው።
ትንሽ ቀጠን ያለ። እሺ፣ ስለዚህ ስጋውን አይተው ነው መምረጥ የሚኖርባቸው።
አንደኛ ደግሞ ያልሸረፈ መሆን ነው።
ምንድን ነው ያልሸረፈ የሸረፈ?
ከሸረፈ ይጠነክራል።
ምንድን ነው የሚሸርፈው?
ጥርስ።
ጥርስ አረጀ ማለት ነው።
አረጀ።
አዎ። ስለዚህ ትንሽ ልጅ ሲሆን ጥሩ ነው።
ሲሆን አዎ፣ ቶሎ
ስጋዋኙ ይሆናል እንደ በሬ ነው ወይስ?
ስጋዋኝ ነው።
በጣም አሪፍ።
ህጻናት ራሱ
የበግ ስጋ ደግሞ ለስለስ ሲል ነው ጥሩ ይመስለኛል አይደለ? ስለዚህ አነስተኛ በግ ከስንት ብር ጀምሮ አንተ ጋር ማግኘት ይችላሉ?
አነስተኛ ከ7 ተኩል ጀምሮ።
7500።
7500።
ዝቅተኛው እሱ ነው።
ዝቅተኛ እዚያ በታች።
የትኛዋ ናት እስቲ 7500 የምትባለው?
እቺ 7500።
እቺ 7500 የምትባለው ነች።
እቺ 7500።
Okay፣ አነስ ያለች ነች፣ ታስታውቃለች ካሉትም። Okay፣ በጣም አሪፍ ናት። እቺ እንደው ለአራስም ለምንም በቂ ትመስለኛለች ከበዓሉም ባለፈና አነስ ላለ ቤተሰብም ደግሞ በጣም በቂ ናት።
ቀለል ላለ
እሺ፣ ከዚህ ደግሞ ከፍ ሲል እስቲ እኔ
ከፍ ሲል ደግሞ እነዚህ ከፍ ካሉ በእነዚህ
ይሄኛው ስንት ነው?
ያሁን 14።
14,000። በጣም ትልቅ ነው። ስጋው ሲነካ ራሱ በደንብ ነው የሚያስታውቀው። ውይ በደንብ ያስታውቃል። ልክ ነህ። መሀል ላይ እስከ 14,000 እና ከ7500 መሀል ላይ ይሄ መካከለኛ የሚባለው ነው። 12,500 አሪፍ ናት እቺ። እቺ መካከለኛ በቂ ናት። ከእንደው እስከ 9000 ምንም
አለ፣ ያው ግን ይለያያል።
እስከ 9000 ይገኛል። ይሄ 9000 ነው።
አዎ፣ ይኸው 9 ባለ 9000 ይኸው።
Okay። ይሄ የሸረፈ ነው ያልሸረፈ ነው? ያልሸረፈ።
ትንሽ ይኸው በእነዚህ የሚሸርፉት ይኸው በእነዚህ ነው። ምክንያቱም ትልቅ ሲሆኑ ይሸርፋል።
ግን ደግሞ ተለቅ ብሎ ቤተሰብ እንትን ለማለት እነሱ ናቸው ይመስለኛል አይደል? የሸረፈ የሚባለው ስንት ነው ዋጋው?
የሸረፈው ትንሽ ያው 14 ምናምን ከዚያም በታችም ወዳል።
Okay፣ በጣም ጥሩ። አነስ ሲል የሸረፈ እስከ ስንት ያገኛሉ ማለት ነው?
ያው 65 ጠንከር ያለ ዝም ብሎ ስጋ የሌለው።
6500። 6500 በጣም ጥሩ። ከኋላ ደግሞ ፍየል ይታየኛል። እስቲ ወደ እነሱ እንሂድ። እንግዲህ የፍየሉን ዋጋ ደግሞ ከጓደኛ ጋር የተወሰነ የበጎቹን ዋጋ አይተናል። የፍየሉን ዋጋ የተወሰነ አሳየኝ። አነስ ያለ ፍየል ከስንት ብር ጀምሮ ማግኘት ይችላሉ?
አነስ ያለ ፍየል እንግዲህ እንደምታየው ከ8 ከ9 ጀምሮ አለ።
8000 9000 ጀምሮ። ከፍ ሲልስ?
እንዳቅም ነው።
ከፍ ሲልስ እስከ ስንት አለ?
እስከ 15።
Okay፣ 15,000 ድረስ።
እንደ እንትኑ ነው።
ፍየል ቆንጆ ፍየል የሚለየው አንዱ ከአንዱ በምንድን ነው?
ያው በስጋውና በስጋው ነው። በሌላም በምንም።
አነስ ያለች የምትባለው አስቴ የትኛዋ ናት? እቺ አነስ ያለች የምትባላት ካሉ
አነስ ያለች የምትባል
ቀልበጭ ያለች ናት። ግን በቂ ናት፣ ስጋ አላት አይደለ?
ቆንጆ ነች።
ስንት ናት እቺ?
እቺ 9000።
9000። ከዚህ ከፍ ሲል እስቲ እቺ ጥቁሯስ ተመሳሳይ ናት?
አዎ ተመሳሳይ ናት።
እቺም 9000።
እቺ 10 ነች።
10። እስቲ ያቺስ ነጯ?
እቺኛዋ ነጯ
ትንሽ ከፍ ትላለች መሰለኝ። ስንት ናት እሷስ?
ይሄ 15,000።
15,000። እቺኛዋስ?
ተመሳሳይ 16።
16 ከፍተኛ እሱ ነው ማለት ነው። ከዚህ ከፍ ያለ አለ?
ከፍ ያለ።
ስንት ይገኛል? ከፍ ያለ?
ከፍ ያለ እስከ 20።
እስከ 20 ሺህ ድረስ። በጣም ጥሩ። እንግዲህ ስልካችሁን ከዚህ ቪዲዮ ስር እናስቀምጣለን። ፍየልም በግም ለገና በዓል መጪውም ጥምቀት ነው የሚፈልጉ ከሆነ ወደ እናንተ ደውለው ባሉበት እንደዚሁም ደግሞ መተው እዚሁ አድራሻችሁን ትነግረኛለህ። መተውም ከዚሁ ከበግተራ መርጠው ከእናንተ ይገዛሉ። የት ነው የሚያገኟችሁ?
ምንም ችግር ያው የሚያገኙን እዚሁ ነው። ማታ ማታ ላይ ወደ ማደሪያቸው እንወስዳለን።
ከስንት ሰዓት እስከ ስንት ሰዓት አላችሁ?
ከ11 ሰዓት በኋላ።
አዎ። ይሄ አካባቢው ምንድን ነው የሚባለው?
ይሄ አካባቢው አራብሳ መሄጃ ንቡ ሚካኤል አካባቢ።
ንቡ ሚካኤል አካባቢ። ያው ከላይም ከታችም ሲመጡ ይታያል፣ ግልጽ ነውና እኛም እንዲመጡ ከእናንተ በዓላቸውን በዓል እንዲያደርጉ የመረጡትን ፍየል በጎች ገዝተው ቆንጆ በዓል እንዲያሳልፉ መልእክታችን ነው። ጊዜን ስለሰጠኸኝ ከልብ ነው የማመሰግነው።
እኛም እናመሰግናለን።
መልካም ስራ። እንዴት ነህ? እንኳን አደረሰ።
እግዚአብሔር ይመስገን።
እንዴት ነው የበዓል ገበያ?
ጥሩ ነው፣ አሪፍ።
ምን ይዘሃል?
ዶሮ ነው ያዝኩት።
Okay፣ እስኪ መጀመሪያ ራስህን አስተዋውቅልኝ።
እሺ፣ ፍቃዱ እባላለሁ።
እሺ ፍቃዱ፣ እንግዲህ የተገናኘነው በዚህ በመሪ ገበያ ነው። ያሉህን የዶሮ አይነትና ዋጋቸውን ለተመልካቾች ለገና በዓል ቆንጆ የምትለውን እስቲ ያሳየኝ።
ቆንጆ የምለው ችግር የለም ዋጋ።
በጣም ትልቅ ነው ይሄ።
በጣም ትልቅ ነው።
ስጋም በደንብ አለው።
አለ ስጋ።
ጠንከር ያለ አይደለም ስጋው፣ ለስለስ ያለ ነው።
ምርጥ ዶሮ ነው። ልቀይልሽ።
እስቲ ከዚህ ተለቅ ያለ አለ?
ትልቁን ከፈለግሽ። አዎ አለ።
አሁን ያሳየኸኝ ስንት ነው?
1500።
1500። እቺኛዋስ?
ይሄ 1400።
1400። ይሄም ስጋው ቆንጆ ነው።
ምርጥ ናቸው ዶሮ።
አዎ በጣም ቆንጆ ይሄኛው።
ዶሮ
ቀነስስ የሚል እንደው አነስ ያለ ለፈለገ ሰው።
ቀነስ ነገር።
እንዳትገባብክ እንዳትወጣብክ።
እቺ አሁን ለምሳሌ 1200።
ቀነስ ያለች ናት።
አዎ እቺ ቅናሽ ናት።
አዎ እቺም ስጋዋ ቆንጆ ናት፣ በቂ ናት አይደል?
ዶሮ ምርጥ ናት።
እቺ እንደውም ስጋዋ ለስለስ ያለም ይመስላል። አሪፍ ናት እቺ። ስንት አልከኝ እቺ?
1200።
1200። አዎ ቆንጆ ናት እቺ።
ምርጥ ናት ዶሮ።
መካከለኛ አስቀድም ካሳየኸኝ መሀል ላይ 900 ብር ምናምን የለም ዶሮ?
900 ብር የለም።
መጨረሻ ዝቅተኛ ስንት ነው?
ከአንድ ሺህ በላይ ነው እንጂ ከ1000 በታች የለም።
ዝቅተኛ 1000 ነው።
አዎ።
እቺ ስንት ነበረች?
1200።
1200። 1000 የምትባለው የቷ ናት?
ሺህ የሚባል ያበሻ ነው የሚለው። 1000 የሚባል
የአበሻው ነው 1000።
አዎ 1000 ያበሻ።
እነዚህ የምንድን ነው የሚባሉት? እስካሁን ያየናቸው የወላይታ ዶሮ። የአበሻው 1000 ነው የሚባለው።
አዎ 1000።
Okay። እዚህ ውስጥ ካሉት መሀል ይኖራል አይደል?
አዎ ይኖራል።
በጣም ጥሩ። እንግዲህ ሌላ የፈረንጅ ዶሮዎች ይኖራሉ እናንተ ጋር?
ያለ።
ስንት ነው እነሱ? እስከ ስንት እስከ ስንት ናቸው?
እስከ 1700 እስከ 1800 አለ።
አይ ጥሩ፣ በጣም ቆንጆ። እንግዲህ ስልክህን ከዚህ ቪዲዮ ስር እናስቀምጣለን።
ችግር የለም።
ተመልካቾች ዶሮ ከፈለጉ በአካል መጥተውም እንዲሁም ባሉበት ትልክላቸዋለህ።
አዎ ይደውላሉ።
እሺ፣ መልካም በዓል። እናመሰግናለን።
ሰላም የኢትዮጵያ ሕዝቦች፣ ልጄ እንደምታዩት የነርቭ ታማሚ ነው። 10 ዓመት ሙሉ እዚህ በሕክምና ሲረዳ ቆይቶ አሁን ህንድ ሀገር ሄዶ ካልታከመ አይድንም ተባልኩኝ እና ለዛም ለሕክምናው የሚፈጀው ወደ 1 ሚሊዮን ብር ይፈጃል ተባልኩኝ። እኔ ደግሞ ያንን የማድረግ አቅሙ የለኝም። እስካሁንም ድረስ እያዘልኩ እያስተማርኩኝ ነው እዚህ ያደረስኩት እና እባካችሁ የኢትዮጵያ ሕዝቦች፣ በውጭም በውስጥም ያላችሁ የኢትዮጵያ ሕዝቦች ልጄን አድኑልኝ እላለሁ፣ እማጸናለሁ፣ እለምናለሁ፣ በእግዚአብሔር ስም እለምናለሁ። አመሰግናለሁ።